ሰላም የሀበሻ Trading ቤተሰቦች፣ እንደምን አላችሁ? ዛሬ forex ም ሆነ crypto trade ለማድረግ እያሰባችሁ ያላችሁ፣ ትምህርቱንም እየወሰዳችሁ ያላችሁ ሰዎች crypto እንዴት ነው ከ psychology ጋር የሚገናኘው እና ምንድን ነው forex ም ቢሆን crypto trading ኡ psychology ጋር የሚያመጣው ችግር ምንድን ነው፣ እንዴትስ ነው ማለፍ ያለብን የሚለውን በአጭሩ ለማየት እንሞክራለን። ባለፉት ቪዲዮዎች trading ምን እንደሆነ እና አንዳንድ ጠቃሚ የሆኑ application ኖችንም ማየት ትችላላችሁ። ወደ ዛሬው ርዕሳችን ስንገባ psychology trading ላይ ከባድ የሆነ ተጽዕኖ ነው የሚያመጣባችሁ። የእናንተን mindset ሊቀይረው ሁሉ ይችላል። ወይም ደግሞ የእናንተ mindset trading ኣችሁን እውቀቱ ቢኖራችሁም ሊቀይርባችሁ ይችላል። Trade የምታደርጉት ነገር ውጤታማ እንዳይሆን ሊያደርግባችሁ ይችላል። እና ዛሬ የ trading mindset ምን መምሰል እንዳለበት እና ከ trading ጀርባ ያሉ የ trading psychology ዎች ምን እንደሆኑ እናያለን። Trading እንደምታውቁት ወደፊት ባለው ዋጋ ላይ ተመርኩዘን የምናደርገው ክንውን ነው። ይህ ማለት እርግጠኛ የምንሆንበት ነገር የለም ማለት ነው። ልክ ስለ trading የሰማችሁበት የመጀመሪያው ቦታ ወይ ገንዘብ በብዛት እንደሚገኝበት፣ ትምህርቱም ቀላል እንደሆነ ተነግሯችሁ ይሆናል። እነዚህ ግን ስህተት ናቸው። ምክንያቱም የ trading ትምህርትን የሚያከብድባችሁ አንደኛው ነገር መጀመሪያ አካባቢ ትምህርቱ ሲጀመር የሚገባችሁ አይመስላችሁም። ልክ ለምሳሌ ብዙዎቹ፣ በጣም ብዙዎቹ ጀምረው ነው የሚተዉት። የሆነች ወይ ሳምንት ወይ 2 ቀን 3 ቀን ከላይ ከላይ ሊያዩት ይሞክሩና የሚያደናግር ስለሚሆን ለጀማሪዎች ያ አንደኛው ከባዱ ነገር ነው። ሌላው ደግሞ ትምህርቱን በትምህርት የምታውቁትን በተግባር ለማየት ወይም ለመተግበር chart ኣችሁን ስትከፍቱና የመጀመሪያ ሰሞን ደግሞ ከትምህርቱ የበለጠ chart ኡ ላይ ስትገቡ ደግሞ በ theory የተማራችሁትን chart ላይ ለማየትና ለማመሳከር እንዲሁም ደግሞ የራሳችሁንም የሆነ ነገር ልምድ ለመውሰድ ስትገቡ ግራ የሚያጋባ ይሆንባችኋል። በትምህርቱ ላይ ደረጃ ማለት ነው። ገና ተማሪ እያላችሁ ይሄ ትዕግስት ለሌለው ሰው ከባድ፣ የተረዳችሁት አይመስላችሁም። ተምሬ ተምሬ አልገባኝም አይነት ስሜት ሊሰማችሁ ይችላል። ሌላው ደግሞ ጊዜ ይፈልጋል። የ trading ትምህርት በ theory ቀላል ቢመስልም በተግባር ግን በጣም ከባድ ነው። ምክንያቱም ተከታታይ ልምምድ ይፈልጋል። አንዴ ወይም ሁለቴ chart አይታችሁ አትረዱትም። Chart ኣችሁን ከፍታችሁ በተደጋጋሚ ማየት፣ ያያችሁትንም መተርጎም ያስፈልጋል። ይህም ማድረግ ከባድ ትዕግስትን ይጠይቃል። የተማራችሁትንም note እየያዛችሁ እያጠናችሁ ነው መሄድ ያለባችሁ። ይሄ በትምህርት ውስጥ ያለው ፈተና ነው። ግን በመለማመጃ ገንዘብ ወይም demo account ወይም ደግሞ demo ሳትለማመዱ በራሳችሁ ገንዘብ ትክክለኛ trade ማድረግ ስትጀምሩ ትልቁ የአእምሮ ጨዋታ ይጀምራል። ብዙዎቻችን ሁላችንም ስንጀምር trading ን ስትራቴጂ ሳንይዝ ነው የምንጀምረው። የሆነ ነገር ተምረናል፣ መጽሐፎቹ የሚሉን ነገሮች አሉ ወይም ቪዲዮዎች ያየናቸው፣ እነሱን ተከትለን ነው trade ማድረግ የምንጀምረው። እና trade ስታደርጉም ስትራቴጂ አይኖራችሁም። የራሳችሁ የሆነ ያወጣችሁት ለራሳችሁ የምትመሩበት ህግ ሁሉ አይኖራችሁም። ያ ሁሉ ሳይኖራችሁ ትጀምራላችሁ። ያ ራስን ለመፈተን ነው። ትክክል ነው። በሂደት ነው፣ በ experience ነው እነዚህ ነገሮች የሚገኙት። እና በ demo account መነገድ ያው በእርግጥ የራሳችሁ ገንዘብ አይደለም፣ ብትከስሩም ብታተርፉም ገንዘቡ የእናንተ ስላልሆነ የምታገኙት የምታጡትም ነገር የለም። ግን አእምሯችን ማሸነፍ ይፈልጋል። የምናደርገው ነገር ላይ በተለይ trading ሲሆን እና trade ስትገቡ፣ ጀማሪ ስትሆኑ የምታደርጉት chart ኣችሁን ከማየት ይልቅ ገንዘቡን ነው የምታዩት እና ገንዘቡ አንዴ ከፍ ሲል አንዴ ዝቅ ሲል በጣም ስሜታዊ ያደርጋል። ይህን እኔ እንዲህ እየነገርኳችሁ ሁሉ አትረዱትም ራሳችሁ ካልሞከራችሁት። እና ይሄ ስሜት trade ኡ chart ላይ በትኩረት እንዳትከታተሉት፣ ልምድ እንዳትወስዱበት እና trade ኣችሁ manage እንዳታደርጉ ያደርጋችኋል። ለምሳሌ trade እናንተ እንዳሰባችሁት እየሄደ ካልሆነ የግድ ያስቀመጣችሁትን stop loss መንካት የለበትም። ይሄ የራሱ ርዕስ አለው። Trade management ላይ እንነጋገርበታለን። ግን በአጠቃላይ trade ኣችሁን እንዳትከታተሉ ይረብሻችኋል እና ወይ ቀድማችሁ ትዘጉታላችሁ ወይ stop loss ታረቃላችሁ። ትንሽ ጊዜ ልስጠው፣ gap ልስጠው ምናምን እያላችሁ ሌላም ሌላም። ይህ በመጀመሪያ trade በምታደርጉበት ሰሞኖች የሚገጥሟችሁ ነገሮች ናቸው እና እየቀጠላችሁ ስትሄዱ ደግሞ የመጀመሪያ አካባቢ trade ያደረጋችሁበት መንገድ አእምሯችሁን እየቀየረው ይሄዳል። እንደውም አብዛኛዎቹ የተማሩትን ረስተው ሙሉ በሙሉ በስሜት trade ማድረግ ይጀምራሉ። ያ ደግሞ trading መሆኑ ይቀርና ቁማር ይሆናል። ቁማር ውጤት ደግሞ የምታውቁት ነው። በመጀመሪያ ሰሞን trade እንዴት ነው አእምሯችንን የሚቀይረው? መጀመሪያ ሰሞን trade ያደረግንበት mindset እንዴት ነው አብሮን ሊዘልቅ የሚችለው የሚለውን፣ ለምሳሌ አንድ trade ትገባላችሁ እና በጥሩ ሁኔታ መሄድ ይጀምራል። ግን ልምድ ስለሌላችሁና chart ደጋግማችሁ አለማየታችሁ፣ ዋጋ እንዴት እንደሚንቀሳቀስ ልምድ ስለማይኖራችሁ፣ chart ኣችሁን ስለማትከታተሉ ያ የገባችሁ trade እያተረፈላችሁ እንኳን ፈርታችሁ ያን trade ልትዘጉት ትችላላችሁ። ከዛ ዋጋው እናንተ ከወጣችሁ በኋላ መጀመሪያ ቀድማችሁ take profit ያስቀመጣችሁበት ቦታ ይደርሳል እና እናንተ በዛን ጊዜ ባልወጣሁ ኖሮ የሚል አይነት ስሜት ነው የሚሰማችሁ። ከዛ ቀጣይ trade ስትገቡ trade ኡ እንዳሰባችሁት ደህና መሄድ ይጀምርና ግን ሙሉ በሙሉ በተቃራኒው መመለስ ይጀምራል። ያኔ እናንተ አይ ባለፈው እንዲህ ሆኜ ዘግቼዋለሁ፣ ስለዚህ ተመልሶ take profit ኤን ይነካል ትሉና ትንሽም ትርፍ ሳትይዙ ዋጋው ተመልሶ የገባችሁበት ቦታ ሲመለስ ሁሉ ዝም ብላችሁ ታዩታላችሁ። እና እናንተ በዚህ መሀል ትወዛገባላችሁ። እንዴት ነው ባለፈው እንደዛ አሁን እንደዚህ የሚለው ልምድም ስለማይኖራችሁ መጀመሪያ አካባቢ ትወዛገባላችሁ፣ ስሜታዊ ትሆናላችሁ። ያው ገንዘብ ነው lose የምታደርጉት እና ይሄ ነገር በደንብ በትምህርትና በልምድ ካልደገፋችሁት እያወዛገባችሁ የ trading ህይወታችሁ ላይ ለረጅም ጊዜ ሊሄድ ይችላል። በተለይ ጆርናል ከሌላችሁ፣ trading journal፣ ለምን lose እንዳረጋችሁ፣ ለምን profit ኣችሁን እንዳገኛችሁ፣ ምን ያህል trade እንዳረጋችሁ ማትመዘግቡ ከሆነ ይሄ ነገር ቶሎ አይለቃችሁም። ሌላው ደግሞ ይጨምራል ብላችሁ የገባችሁ trade ወዲያው እናንተ ስትገቡ ይቀንስና ከ trade ያስወጣችኋል። ከዛ በእልህና በስሜታዊነት በቀል trade ትገባላችሁ። መጀመሪያ በገባችሁበት ተቃራኒ ይቀንሳል ብላችሁ አዲስ trade ትገባላችሁ እና እሱም ወዲያው ከ trade ያስወጣችኋል። በቀላሉ ሁለቱንም trade ከሰራችሁ ማለት ነው። ይህ ደግሞ ሆን ተብሎ በ market maker ኦች የሚሰራ ስራ ነው። ምክንያቱም መጽሐፍ አንብበውና ትንሽ ብቻ ተምረው trade የሚያደርጉ ሰዎችን mindset በሚገባ ያውቁታል። በአጭሩ market ገንዘብ ወዳለበት ነው የሚንቀሳቀሰው። በጣም ብልጥና ጎበዝ ተማሪ ካልሆናችሁ እዚህ ቢዝነስ ውስጥ እንኳን ማትረፍ ቀርቶ ያላችሁን ነው የምታጡት። Technical analysis ስናይ አሁን ያልኳችሁ ነገር በደንብ ስሜት ይሰጣችኋል። ግን በአጠቃላይ እዚህ ስራ ውስጥ ለመቆየት እና ትርፋማ ለመሆን ባህሪያችሁን ለ trading የሚመች ማድረግ አለባችሁ። ያ ማለት ስሜታዊነትን ፍጹም ማስወገድ መቻል፣ ስታተርፉ በጣም አለመደሰት፣ ስትከስሩም በጣም አለማዘን እና ያን ስሜት ተከትሎ trade አለማድረግ መቻል፣ ለራሳችሁ የምታወጡትን ህግ ማክበር መቻል፣ market ኡን ማክበር፣ አለማስገደድ ማለት ነው። እና በጣም ትዕግስተኛ መሆን ደግሞ በጣም በጣም ትዕግስት ይፈልጋል። እና እነዚህን ባህሪያት መቀበል ወይም መልመድ አንችልም ካላችሁ ከ trading አካባቢ በቃ ራሳችሁን ነው ማድረግ ያለባችሁ። ለእናንተ የሚስማማ አይነት ይሄ ቢዝነስ አይደለም ማለት ነው። ያው እነዚህን ገና ልትጀምሩ እያሰባችሁ ያላችሁ ወይም ጀምራችሁ የተወዛገባችሁ ያላችሁ ሰዎች የሆነች ነገር እንዳገኛችሁበት እገምታለሁ። ብዙ ነው ሳይኮሎጂ። ያው እናንተ በልምድ የምታገኙት ደግሞ የበለጠ ያስተምራችኋል። እኔ ይህንን ለማለት ሞክሬያለሁ። እንግዲህ የሚጣጣም ባህሪ ያላችሁ በርቱ። ትምህርቱ ያው ሁሉም ነገር ይቻላል። ለጊዜው ነው ትንሽ የሚያወዛግብ የሚመስለው። እና አዳዲስ የሆናችሁ subscribe ማድረጋችሁን አትርሱ። አዳዲስ ነገሮችን፣ technical analysis ኦችን፣ ምን የምጠቀመውንም አይነት ስትራቴጂ አጋራችኋለሁ። ቴሌግራም group ም አለ፣ description ላይ link ኡ አለ፣ ተቀላቀሉን። እዛ ላይ በደንብ ስላለው እኔንም መጠየቅ ትችላላችሁ። ያልገባችሁ ነገር በደንብ እርስ በራስ እየተማማርን አሪፍ ነገር ለመፍጠር እንሞክራለን። አመሰግናለሁ።